አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። አበይት ነጥቦቹን በቅድሚያም፣ የሀገሪቱ ወታደራዊ አዛዦች ከጠቅላይ ሚኒስትሩ ጋር በቤተ መንግስት ለስብሰባ ተጠርቷል። የብልጽግናው ፕሬዝደንት ከሞላ ጎደል አብዛኞቹን ጀነራሎችን ሰብስበው ተመከረ ያሉበት ጉዳይ ደግሞ ህዝቡ የራሱን ሰላም ወደ ማስጠበቅ ገብቷል፣ እንደዚሁም ማህበራዊ ሚዲያ ተፈታተነን የሚሉ ናቸው። የሀገሪቱ ሉዓላዊነት የማስከበር አቅም ላይ ደርሰናል የሚለውም እንዲሁ በቀዳሚነት የምንቃኘው ጉዳይ ይሆናል። አብይ አህመድ ከአመራሮቹም እየተለየ ብቻውን እየቀረ ነው ሲሉ የቀድሞ አማካሪያቸው ገዱ አንዳርጋቸው ገለጹ። አቶ ጀዋር መሐመድ በበኩላቸው አብይ አህመድ የመለስ ዜናዊን ጫማ ለመሙላት ሞክሮ መቅደድ ነው የጀመረው ሲሉ ተናግሯል። ይህንንም ይዘናል። የብልጽግናው ሰዎች በህዳሴው ግድብ ግንባታ 15,000 ሰው ሞቷል ሲሉ ደጋግመው መናገራቸው ይታወሳል። የግድቡ የሰራተኞች የደህንነት ባለሙያዎች ግን ይህ ውሸት ነው ብሏል። ታደምጡታላችሁ። በአማራ ክልል በከተሞች በመንግስት ኃይሎች መገኛ ላይ የቦምብ ጥቃት መድረሱ ተሰማም። አመራሩ ከምንም ተነስተን አሁን ወደ እዝና ኮማንዶ ደርሰናል ሲሉ ገልጿል። ሌላኛው መረጃችን ነው። ለፌዴራል መንግስቱ ያቀረብነው ጥያቄ እስካሁን ምላሽ አላገኘም ሲሉ ጀነራል ታደሰ ወረደ ገለጹ። ጊዜያዊ አስተዳድሩ ያቀረበው የብድር ጥያቄን በብሔራዊ ባንክ ፍቃድ ማጣቱ ተሰምቷል። ተጨማሪ ያለን። የሩሲያው ፕሬዝደንት ቭላዲሚር ፑቲን ምዕራባውያን በፓሪስ ባካሄዱት ጉባኤ በዩክሬን የተኩስ አቁም ስምምነት ከተደረሰ በኋላም ወታደሮችን ለማሰማራት ያቀረቡትን ምክረ ሀሳብ ውድቅ አድርገው የጥቃት ኢላማ ይሆናሉ ሲሉ አስጠንቅቀዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የሀገሪቱ ወታደራዊ አዛዦች ከጠቅላይ ሚኒስትሩ ጋር በቤተ መንግስት ለስብሰባ ተጠርቷል። የብልጽግናው ፕሬዝደንት ከሞላ ጎደል አብዛኞቹን ጀነራሎችን ሰብስበው ተመከረ ያሉበት ጉዳይ ደግሞ ህዝቡ የራሱን ሰላም ወደ ማስጠበቅ ገብቷል፣ እንደዚሁም ማህበራዊ ሚዲያ ተፈታተነን የሚሉ ናቸው። የሀገሪቱ ሉዓላዊነት የማስከበር አቅም ላይ ደርሰናል የሚለውም እንደዚሁ። የጦር አዛዦቹ ወደ ቤተ መንግስት ተጠርተው ተመከረ የሚለው ጉዳይ በእርግጥ እንግዳ አይደለም። ጠቅላይ ሚኒስትሩ የጸጥታና የደህንነት ግብረ ኃይሉን ሰብስበው ውሳኔ መተላለፉን ሲያሳውቁ፣ እንደዚሁም ጀነራሎችን አወያይተው ፓርኮቻቸውን ሲያስጎበኙ ደጋግመው ታይተዋልና ዛሬም ጠቅላይ ሚኒስትር አብይ አህመድ ከወታደራዊ አዛዦቻቸው ጋር ሲደረግ የነበረው ውይይት መጠናቀቁን አሳውቋል። በዚህ ምክክር በትኩረት ተወያየን ካሉባቸው ጉዳዮች መካከል አንዱ ህዝቡ ሰላሙን በራሱ እጅ ማስከበር ጀምሯል የሚለው ነው።
ህዝቡ ሰላሙን በራሱ እጅ የማስከበር ፍላጎቱ፣ ዝግጁነቱና አቅሙ በየጊዜው እያደገ መምጣቱም ተገምግሟል።
የመንግስት ቀዳሚው ኃላፊነቱ የህዝቡን ሰላምና ደህንነት ማስጠበቅ ቢሆንም ያ ሳይሆን ቀርቶ በርካታ ህዝብ የጦር መሳሪያ ባለቤት የሆነበት ነባራዊ ሁኔታ በሀገሪቱ ተፈጥሯል። ማርከህ ታጠቅ ሲል የነበረው አገዛዙም አሁን ሀገሩን የመሳሪያ አንጋቾች አድርጎ ያቃተውን የዜጎችን ደህንነት የመጠበቅ ተግባርን ራሱ ህዝቡ እያስከበረ ነው ሲል ገልጿል። ዛሬ ጠቅላይ ሚኒስትሩ ባወጡት መግለጫ ላይም ሪፎርም አደረግኩበት የሚሉትን የመከላከያ ሰራዊቱን ጨምሮ የጸጥታ ተቋማትን ሉዓላዊነት የማስከበር አቋም ላይ ናቸው የሚል ግምገማ መደረጉ ተመላክቷል።
ተቋሞቻችን የሀገሪቱን ሉዓላዊነት፣ ነጻነት፣ ዳር ድንበር፣ ሰላምና ደህንነት ብሎም የብልጽግና ጉዞ ለማስከበር በሚችሉበት አቅምና አቋም ላይ እንደሚገኙም ተረጋግጧል።
በእርግጥ የተረጋገጠው የሀገሪቱ ሉዓላዊነት በየአቅጣጫው እንደተደፈረ መቅረቱ፣ የዜጎች ወጥቶ የመግባት ሰርቶም የመለወጥ ህልምን መና ያስቀረ የጸጥታ ቀውስ መከሰቱ ወይንስ በመግለጫው እንደተጠቀሰው የሚለው ጥያቄ የሚከተለውም እዚህ ጋር ነው። የሆኖ ሆኖ በአብይና በጀነራሎቹ ምክክር ሌላኛው የትኩረት አጀንዳ ነበር የተባለው ጉዳይ ደግሞ የማህበራዊ ሚዲያው ነው። የኢትዮጵያን የብልጽግና ጉዞ ለማደናቀፍ በማሰብ በማህበራዊ ሚዲያ በኩል የሽብር ተግባር የሚፈጽሙትን ትኩረት ሰጥቶ መከታተል እንደሚገባም ተወያየን በሚል የመገናኛ ብዙሃንን ዘግቶና አሳዶ ሙያተኞችን አፍኖና አስሮ ሪከርዶችን የሰባበረው ብልጽግና አሁን አሉ የተባሉትን የሀገሪቱን ወታደራዊ አዛዦችን ሰብስበው የሚመክረውም ስለ ቲክቶክና ፌስቡክ ሆኗል። ሰላምን ለማስከበር ስል በሚል ሌሎች ዘመቻዎችን እንደሚቀጥል በሚያብራራው በዚህ መግለጫው በማጠቃለያነት የተነሳው ደግሞ የብሔራዊ ጥቅማችንን ለማስከበር የሚያስችል አቅም ላይ ደርሰናል የሚል ሆኗል። በእርግጥ ይህ የብሔራዊ ጥቅም ተብሎ የተመላከተው ጉዳይ የባህር በር አጀንዳ ነው ለዛ እየተደረገ ያለ ዝግጅት የሚያመላክትም ተብሏል። ከሰሞኑ በርካታ ወታደራዊ አዛዦች የአሰብና ቀይ ባህር ጉዳይን በኃይልም ቢሆን እንቆጣጠረዋለን፣ እናስመልሰዋለን ሲሉ መሰንበታቸው ይታወሳል። አብይ አህመድ ከአመራሮችም እየተለየ ብቻውን እየቀረ ነው ሲሉ የቀድሞ አማካሪያቸው ገዱ አንዳርጋቸው ገለጹ። አቶ ጀዋር መሐመድ በበኩላቸው ጠቅላይ ሚኒስትር አብይ አህመድ የመለስ ዜናዊን ጫማ ለመሙላት ሞክሮ መቅደድ ነው የጀመረው ሲሉ ተናግሯል። የቀድሞ የውጭ ጉዳይ ሚኒስትርና የጠቅላይ ሚኒስትሩ አማካሪ ገዱ አንዳርጋቸው የህዝብ ጥያቄን መመለስ ካልቻለ ስልጣን መልቀቅ ሲገባው ወታደራዊ ኃይልን በማሰማራት ፖለቲካውን militarized ያደረገ አካል በአራት ኪሎ ተፈጥሯል ሲሉ አንስተው ሀገሩም የስርዓት አልበኞች መሆኑንም አክለውም የአራት ኪሎ አስተዳደርም ከነዚህ በየአካባቢው ከሚገዙ የጎበዝ አለቆች የአካባቢው አንዱ የጎበዝ አለቃ ነው በሚል ገልጸውት ነበር። ትናንት ደግሞ አሁን ህዝቡን ጦርነትና የእርስ በርስ ግጭት አንገሽግሾታል ሲሉ ጠቅሰው እንዴት እንላቀቅ በሚል ነባራዊ ሁነት ላይ ይገኛል፣ ነገር ግን የሚተማመንበት አማራጭ ኃይል በመጠባበቅ ላይ ነው ሲሉ ነው የገለጹት። አሁን እንኳን ህዝቡ ራሳቸው የአብይ አህመድ አመራሮችም እየተነጠሉ ናቸው የሚሉት ገዱ ጠቅላይ ሚኒስትሩንም ብቻቸውን እየቀሩ ነው በማለት አብራርተዋል።
አሁን የአብይ አመራሮች በጎኑ እነዛ ተሰልፈው የነበሩት ሰዎች በሙሉ ወደ ቤታቸው ሲሄዱ የሚገጥማቸው ነገር አለ። ቤተሰብ እዛው ከቤተሰብ እነሱ ምን እያደረጉ ነው? ቀስ በቀስ ከአብይ እየተንሸራተቱ ነው ያለው። አሁን አብይ ብቻውን ነው እየቆመ ያለው። መከላከያ ነበር የሚመካበት፣ ማጉረምረም ጀምሮ። ሰራዊቱም እኮ የህዝብ ልጅ ምልህ ሄዶ ሄዶ አየው። ምክንያት እየተሰጠው እየተሰጠው ሲዋጋ ነው። 7 ዓመት ነው። የ security ተቋሙ ብዙ እንትን ለማድረግ ሞክሮ ነበር፣ አፍርሶታል። ልምድም የለውም። ስልክም የሚጠልፈው ትንሽ ችሎታ የነበረችው ስልክ መጥለፍ ናት። እሱም የሁሉ ህዝብ ሲሆን የምታደርገዋል እና በየቤቱም በ informal መድረክም ይሄ አገዛዝ መወገድ አለበት የሚል አስተሳሰብ እየዳበረ በመምጣቱ ምክንያት ከፍተኛ ስጋት ውስጥ ናቸው።
ከሰሞነኛው የህዳሴው ግድብ ምርቃት ዝግጅት ጋር ተያይዞ ጠቅላይ ሚኒስትሩ ዳንኤል ክብረትን አስቀምጠው ያደረጉትን ንግግር ጠቅሰው በግድቡ ግንባታ ሂደት ላይ የጎላ ሚና የነበራቸው ሰዎችን ለማንኳሰስ የሄደበት ርቀት ትንሽነትንም ፖለቲካዊ ወንጀልንም የሚያሳይ ነው የሚሉት ገዱ ያጣውን የቅቡልነት ደረጃ ያመላከተ በማለትም አንስተውታል። ያ ቃለ ምልልስ ወደፊት በመሪ ደረጃም በትምህርት ቤቶች የክህደትና ውርደት ማስተማሪያ ሆኖ ያገለግላል ሲሉም አክሏል። ከዚህ ጋር በተያያዘ የተናገሩት አቶ ጀዋር መሐመድ ደግሞ እንዲህ ያለው ንግግር ከአቅም ማነስና በራስ የመተማመን ችግር የሚመነጭ ነው ሲሉ ያነሱናም ጠቅላይ ሚኒስትሩን የመለስን ጫማ ለማጥለቅ የሚሞክር ግን የቀደደው በማለት አቅርቧል።
ከድሮም ጀምሮ መለስን እኔ መለስን በመታገል ነው የፖለቲካ ጥርሴን የሰበርኩት። ብዙ ነገር ብያለሁ፣ ብዙ ነገር ጽፌያለሁ ስለሱ። That's the past። አብይ አየህ የመለስን ጫማ ለመሙላት ሞክሮ እጁ እግሩ በጣም አጥሯል። ስለዚህ ጫማውን መቅደድ ነው የጀመረው። He couldn't fit into the shoes, so ጫማውን መቅደድ ነው የያዘው። መለስ አካዳሚን ቀየረው፣ ፓርኮቹን ቀየረ። አንድ የመለስ ባልደረቦች የሆኑ የውጭ ሀገር ሰዎችም አንድ ላይ የገነቡትን ተቋምም የመውረስ ስራ እያካሄደ ያለው erase ለማድረግ ከሌሎቹ የቀድሞ አመራሮች በተለየ መልኩ እሱን erase ለማድረግ ይሄዳል።
የብልጽግናው ፕሬዝዳንት በጣም የተሳካልኝ ማፍረስና መበተን ነው፣ በተለይም በተቃዋሚዎችና በግለሰቦች ደረጃ ሳይቀር መለያየት እንዲፈጠር አድርጌያለሁ በሚል እርግጠኛ ነበር። ከቅርብ ጊዜ ወዲህ ግን የተፈጠረው መቀራረብ ዱብዳ ነው የሆነበት። ለዚህም ነው የመልስ ምት ለመስጠት ሲሯሯጥ የሚስተዋለው በሚልም ይናገራሉ ፖለቲከኛው። አሁን የአብይ አህመድ ከስልጣን መወገድ አይቀሬ ሆኗል። ዋናው ጥያቄ ከዛ በኋላስ የሚለው ነው። ያንን ነው እየሰራንበት ያለው ሲሉም አቶ ጀዋር ለሪዮት ሚዲያ ተናግሯል። የብልጽግናው ሰዎች በህዳሴው ግድብ ግንባታ 15 ሺህ ሰው ሞቷል ሲሉ ደጋግመው መናገራቸው ይታወሳል። የግድቡ የሰራተኞች ደህንነት ባለሙያዎች ግን ይህ ውሸት ነው ሲል ይገልጻል። በእርግጥ በብልጽግናው መንደር እጅግ ከሚደፈሩ ጉዳዮች ውስጥ አንዱ ቁጥር ነው። እስካሁን ያልተናገሩት ቁጥር በሀገሪቱ የእርስ በርስ ጦርነቶች ምን ያክል ዜጋን እንደገደሉ ነው። የሆኖ ሆኖ የብልጽግናው ሹማምንት ወታደራዊ አዛዦችም 15 ሺህ ሰው በግድቡ ግንባታ ሂደት ውስጥ ገደልን አሊያም ሞተ ማለት የጀመሩት አሁን አይደለም። ከ10 ወራት በፊት ጠቅላይ ሚኒስትር አብይ አህመድ፣ ጥቂት ወራትን ተከትሎ ደግሞ ፊልድ ማርሻል ብርሃኑ ጁላም 15 ሺህ ሰው ገደልን አሊያም ሞተ የሚሉ ንግግሮችን ማድረጋቸውን መዘገባችን የሚታወስ ነው።
ከ15,000 በላይ የታጠቀ የተቀጠረ የውስጥ ባንዳ በመደምሰስ፣ በብዙ ሺህ ሰራተኛ መሃል ጠላቶች የሚፈጥሩትን አመፅ በማረጋጋትና በውይይት በመፍታት
15,000 የሚጠጉ የተለያዩ ግሩፖች የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል።
እንዲያም ሆኖ ነገሩ ከሰሞኑ እንደገና እንደ አዲስ መነጋገሪያ ሆኖ ሰንብቷል። የዚህ መነሻ የሆነው ደግሞ የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋም 15,000 የሚደርሱ ሰዎች በግድቡ ግንባታ ሂደት ህይወታቸው ስለማለፉ እውነትነት እንዲያረጋግጡ ጥያቄ ቀርቦላቸው ለሪፖርተር ሲመልሱ አዎ እውነት ነው ሞተዋል የሚል ምላሽ መስጠታቸውን ተከትሎ ነው። በግድቡ ግንባታ ሂደት በተለይም ከጸጥታ ችግሮች ጋር በተያያዘም መስዋዕትነትን የሚያስከፍሉ አጋጣሚዎች እንደተፈጠሩ እሙን ቢሆንም የብልጽግናው ሰዎች ቁጥር ግን አስገራሚ ነበር። የሆኖ ሆኖ ቢቢሲ ከመጋቢት 2004 ጀምሮ በህዳሴው ግድብ የሰሩ የደህንነት ባለሙያዎችን አነጋግሮ ምላሽ አግኝቷል። የሳሊኒ ኢምብሪጅሎ የደህንነት አስተባባሪናም ሌላ መሐንዲስ ከግንባታ ስራ ጋር በተያያዘ ይህንን ያክል ሰው ሞቷል መባሉን ውድቅ አድርጓል። ሁለት የደህንነት ባለሙያና መሐንዲስን ያነጋገረው ጣቢያው ሰራተኞችን የስራ ላይ የደህንነት የመከታተልና የመመዝገብ ኃላፊነት ያላቸው እነዚህ ባለሙያዎቹ በግንባታው ሂደት ውስጥ ህይወታቸው ያለፉ ሰዎች መኖራቸውን እንደገለጹም ዘግቧል። የደህንነት አስተባባሪው ከስራ ጋር በተገናኘ በአደጋ የሚሞቱበት ሁኔታ ሊኖር ይችላል። የግድቡን ህልውና በማስጠበቅ ከተለያዩ ቦታዎች ላይ ቁሳቁሶችን በማመላለስ ጥቃትም ሲደርስ ስለነበር በዛ ሰዓት የተሰዉ ወገኖችም የሀገር መከላከያ ሰራዊት አባላትም ሊኖሩ ይችላሉ ሲሉ ያነሳሉ። ነገር ግን ከዚህ ጋር በተያያዘ የነበረው ሞት በጣም ጥቂት ነው፣ 15,000 ከሚለው አንጻር ጋር ሲታይም በጣም ጥቂት ነው ሲሉ የብልጽግናው ሹማምንትን ቁጥር ውድቅ አድርገውታል። እኛ በምናውቀው ሰራተኞችና በጉዞ ሂደት የነበረው የሲቪል ስራው ሟቾች ቁጥር ከ100 የሚበልጥ አይደለም ሲሉም አብራርቷል። የደህንነት ከባቢ መሐንዲሱም ስራው ይመለከተኝ ስለነበር እመዘግበውም ስለነበር ዳታው ነበረኝ። ባለኝ ዳታ መሰረት እስካለፈው ግንቦት ወር ድረስ የሞቱ ሰራተኞቻችን ብዛት 25 አካባቢ ነው። ተቋሙ የሚያውቀውም ይህንኑ ነው ብለዋል። ጥቂት የማይባሉ የሀገር መከላከያ ሰራዊት አባላት መስዋዕትነት ከፍሏል። በአንድ ቀን መምጣት የሚችለው መንገድ በ7 ቀን በመኪና ታጅቦ ነው ይመጣ የነበረው። እቃ ወደ ግድቡ የሚመጣው ሰራተኛውም ወደ ቤተሰቡ ሂዶ ሲመለስ አብሮ ታጅቦ ነው የሚመለሰው። በዚህ ወቅት ግን ጉዳት እንዳለም አክሏል። ቢቢሲ የብልጽግናው ሚኒስትር ሀብታሙ ኢተፋን በድጋሜ ቁጥሩ ከየት መጣ በሚል ጥያቄ አቅርቦላቸው አብይ ሲናገር ስለሰማሁት ነው የሚል አስገራሚ ምላሽ ሰጥቷል። ቁጥሩ ልክ የሚሆን አይሁን ግን በተሳሳተ መንገድ ቀርቦብኛል ብለው ግን ገልጸዋል። በአማራ ክልል በከተሞች በመንግስት ኃይሎች መገኛ ላይ የቦምብ ጥቃት መድረሱ ተሰማም። አመራሩ ከምንም አሁን ላይ እዝና ኮማንድ ላይ ደርሰናል ሲሉ ገልጸዋል። ትናንት በምሽት በአማራ ክልል የተለመደው አይነት ጥቃት ተፈጽሞ በተለመደው አኳኋን ኢትዮጵያ ያለ ጉዳት የተጋለጡበት አካባቢ በደቡብ ጎንደር ክምር ድንጋይ ከተማ ነው። ምሽት ላይ በመንግስት አስተዳደር የደረሰውን ጥቃት ተከትሎ ካጋጠመው ሰብአዊ ጉዳት ባሻገርም በተሽከርካሪ ላይም ጉዳት ማስከተሉን የተሰማው። በተመሳሳይ በጎጃም ቀጠና አዴትም የቦምብ ጥቃት ተከስቶም የክልሉ የጸጥታ አካላት ላይም ተፈጽሞ ጉዳት አጋጥሟል። በወሎ ቀጠና ገነቴ ከተማ ቅርብ ርቀት እንደዚሁም በራያ ቀጠና ዋጃ አካባቢ የነበሩ የተኩስ ልውውጦችም የቀጠለው የክልሉ የእርስ በርስ ጦርነት መገለጫዎች ናቸው። እንዲህ ባለ መልኩ በሁለት ወገን ያሉ የአንድ ሀገር ዜጎች የሚያደርጉት ጦርነት ሁነኛ መፍትሄን አጥቶ 2 ዓመታትን ተሻግሯል። ዛሬም ከ4 ኪሎ የሚሰጠው ማብራሪያና ምላሽ ግን ሁነኛ ፖለቲካዊ እልባትን ለማስቀመጥ ያለ ቁርጠኝነት ሳይሆን ዘመቻው ይቀጥላል፣ ህግ ማስከበር ነው ወዘተ የሚል ነው። አፈሳ፣ ስልጠና፣ ምርቃት በሁለቱም ተዋጊ ወገኖች በኩል የቀጠሉ ጉዳዮችም ሆኗል። በፋኖ ኃይሎች በኩል ካሉ አመራሮች መካከል አንዱ የሆኑት ሀብቴ ወልዴም ከ2 ዓመታት በፊት ታጣቂ ኃይላቸው የነበረበትንና አሁን ያሉበትን አቅም የሚያቀርቡት እንዲህ በማለት ነው።
ክላሽ ይዘን ነበር የወጣነው። ዛሬ ላይ ከዛ ተሰባስበን ወደ ሻለቃ፣ ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ ኮር፣ ከኮር ወደ እዝ፣ ከእዝ ደግሞ እንደዚሁ የ central command ድረስ አቋቁመን እየታገልን እንገኛለን። እዚህ ደረጃ ደርሰናል ማለት ነው።
ለፌዴራል መንግስቱ ያቀረብነው ጥያቄ እስካሁን ምላሽ አላገኘም አሉ ጀነራል ታደሰ ወረደም። ጊዜያዊ አስተዳደሩ ያቀረበው የብድር ጥያቄን በብሔራዊ ባንክ ፍቃድ ማጣቱ ሰምቷል። በትግራይ ክልል የሚገኙ የመንግስት ሰራተኞች ውዝፍ ደሞዝ ጉዳይ አሁንም መነጋገሪያ ሆኖ ቀጥሏል። በትግራይ ክልል በነበረው ጦርነት ምክንያት ለመንግስት ሰራተኞች በዋናነት ደግሞ በመምህራን ደሞዝ ላይ ረጅም የፍርድ ቤት ክርክር መደረጉን መዘገባችንም ይታወሳል። የሆኖ ሆኖ ትናንት በክልሉ ትምህርት ጉዳይ ላይ በመቀለ ስብሰባ ተጠርቶም ነበርም። በዚህ ወቅትም ነው የትግራይ ጊዜያዊ አስተዳደር ለመንግስት ሰራተኞች ውዝፍ ደሞዝ ለመክፈል ከ20 ቢሊዮን ብር በላይ ያስፈልገኛል ማለቱ የተነገረው። የጊዜያዊ አስተዳደሩ ከአዲሱ በጀቱም 5% ለውዝፍ ደሞዝ ክፍያ ለማዋል ማቀዱ ተዘግቧል። ፕሬዚደንት ጀነራል ታደሰ ወረደ አስተዳደራቸው የክልሉን መምህራን ባነሱት የውዝፍ ደሞዝ ጥያቄ ላይ አሉታዊ ምላሽን እንደማይሰጥ ትናንት መቀለ ውስጥ በትምህርት ዙሪያ በተካሄደ ምክክር ላይ ስለመግለጻቸውም የክልሉ የመገናኛ ብዙሃን ዘግቧል። ሆኖም በቅድሚያ ስምምነት ሊደረስባቸው የሚገቡ አንዳንድ የፋይናንስ ጉዳዮች መኖራቸውን መጠቆማቸውንም ጠቅሰዋል። የመንግስት ሰራተኞችን ውዝፍ ደሞዝ በተመለከተም ለፌደራል መንግስቱ ጥያቄ መቅረቡንናም እስካሁን ግን አዎንታዊ ምላሽ እንዳልተገኘም ነው ጀነራሉ የተናገሩት። ለውዝፍ ደሞዝ ተይዞም ለሌላ ጥቅም ውሏል የተባለው በጀትን በተመለከተ ውሸት ስለመሆኑ የገለጸው የጊዜያዊ አስተዳድሩ የፌደራል መንግስቱ ለመምህራን ወርሃዊ ክፍያዎችን እንጂም በአንድ ጊዜ ጥቅል ክፍያን እንደማይልክ የጠቀሰው የክልሉ ትምህርት ቢሮም ለመምህራኑ የ5 ወር ውዝፍ ደሞዝን በብድር መልክ ለመክፈል እቅድ ተይዞ እንደነበርም፣ ይሁን እንጂ ይህ አማራጭ ተግባራዊ ሊሆን እንዳልቻለም አመላክቷል። የጊዜያዊ አስተዳድሩ ከግል ባንኮች ብድር በመጠየቅ ውዝፍ ደሞዙን ለመክፈል ጠይቆ እንደነበር የተነሳ ሲሆን፣ ይሁን እንጂ ጥያቄው ከብሔራዊ ባንክ ፍቃድ ሊያገኝ ባለመቻሉ ሳይሳካ መቅረቱም ተብራርቷል። ለመምህራን ብቻ የሚያስፈልገው የውዝፍ ደሞዝ ክፍያ መጠንም በክልሉ እስከ 2 ቢሊዮን ብር እንደሚሆን መረጃዎች ያመለክታሉ። ፕሬዚደንት ቭላዲሚር ፑቲን ምዕራባውያን ወታደሮች ዩክሬን ውስጥ የሚሰማሩ ከሆነ ኢላማ እንደሚሆኑ አስጠነቀቁም። የሩሲያው ፕሬዚደንት ምዕራባውያን በፓሪስ ባካሄዱት ጉባኤም በዩክሬን የተኩስ አቁም ስምምነት ከተደረሰ በኋላ የደህንነት መተማመኛ ኃይል በማለት ወታደሮችን ለማሰማራት ያቀረቡትን ምክረ ሀሳብ ውድቅ አድርገዋል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን 26 የዩክሬን አጋር ሀገራት ጦርነቱ ከቆመ በኋላም የሀገሪቱን ጸጥታ ለማረጋገጥ በምድር፣ በባህር ወይንም በአየር ጦራቸውን ለማሰማራት በይፋ ቃል መግባታቸውን ተናግሯል። ማክሮን የትኞቹ ሀገራት ወታደሮቻቸውን ለማዋጣት ቃል እንደገቡ በዝርዝር ግን አልገለጹም። ፑቲን የዩክሬን አጋሮች የገቡት ቃል ውድቅ በማድረግም ማንኛውም ዩክሬን ውስጥ የሚሰማራ ወታደር ኢላማ ይሆናል ሲሉ አስጠንቅቋል። ፑቲን አክለውም ምንም እንኳን ወታደሮቹን አሁን የማሰማራት ፍላጎት ባይኖርም ይህ የሚሆን ከሆነ ግን ኢላማ ከመሆን እንደማያመልጡ ነው የዛቱት። በዩክሬንና በሩሲያ ጦር መካከል የተኩስ አቁም ስምምነት ይደረሳል የሚለው ተስፋም እጅጉን እየተመናመነ ነው። ባሳለፍነው ወር ፑቲን በአላስካ ከአሜሪካው አቻቸው ዶናልድ ትራምፕ ጋር ከተገናኙ በኋላም የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪን አግኝተው የሰላም ስምምነት ላይ ይደርሳሉ የሚል ተስፋ ጭሮ ነበርም። ቭላዲሚር ፑቲንም የዩክሬኑን መሪ ለማግኘት ዝግጁ መሆናቸውን ገልጸው ነገር ግን አስፈላጊነቱ አልታየኝም። ለምን? ምክንያቱም በቁልፍ ጉዳዮች ላይ በዩክሬን በኩል ከስምምነት ላይ ለመድረስ እጅጉን አዳጋች ነው ማለታቸውም ይታወቃል። አሁን ደግሞ የአውሮፓ ሀገራት በዩክሬን ወታደሮቻቸውን የሚያሰማሩ ከሆነ የጥቃት ኢላማ ይሆናሉ ሲሉ አስጠንቅቋል። ኢማኑኤል ማክሮን ደግሞ የትኛውም ሰራዊት የሚላከው ማንኛውንም አዲስ ጥቃት ለመከላከል እንጂም በግንባር ላይ ተሰማርቶ እንዲዋጋ አለመሆኑን ይገልጻሉ። ጦሩ ሩሲያ ላይ ጦር የማወጅ ዓላማ ወይንም ፍላጎት የለውም በማለት፣ ዜሌንስኪ ደግሞ ትናንት በፓሪስ የተካሄደውን ስብሰባ ተከትሎ የተላለፈውን ውሳኔ አንድ ተጨባጭ የሆነ እርምጃ ሲሉ አሞካሽተውታል። አሜሪካ በዚህ ውሳኔ ላይ የሚኖራት ተሳትፎ ምን ያክል እንደሆነ እስካሁን አልገለጸችም። የፈረንሳዩ ፕሬዚዳንት ስምምነቱ በመጪዎቹ ቀናት ውስጥ ይጠናቀቃል ሲሉ ግን ገልጿል። ትራምፕ በቅርቡ አሜሪካ ምናልባት የአየር ኃይል ድጋፍ ልታደርግ እንደምትችል መጠቆማቸውም ይታወሳል። ዜሌንስኪም የአሜሪካው ፕሬዚደንትን የዩክሬንን ሰማይ ከፍተኛውን ከለላ በሚያገኝበት መንገድ ላይ ማነጋገራቸውን ገልጿል። ትራምፕ በበኩላቸው ከፑቲን ጋር በጣም ጥሩ ውይይት ማድረጋቸውን አሳውቀው በቅርቡ ዳግም ለመነጋገር ማቀዳቸውን ይፋ አድርጓል። የምዕራባውያን መሪዎች ሩሲያ ለ40 ወራት የዘለቀው ጦርነት እየተፋፋመ በመምጣቱ ተጨማሪ የዩክሬን ግዛት ለመያዝ ጊዜ እየገዛች እንደሆነ ያምናሉ። ባሳለፍነው ረቡዕ ከቻይናው ሺጂንፒንግ እና ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ያሳለፉት ፑቲን የሀገራቸውን ጦር በዩክሬን በሁሉም ግንባር ወደፊት እየገሰገሰ ስለመሆኑ ማረጋገጫ መስጠታቸውም ይታወሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።